ሳተናው።
አቤት።
ምን አይነት ሰው ነው ያገናኘኸኝ?
አ?
ምን አይነት ሰው ነው ያገናኘኸኝ?
ማነሽ? ምንድነሽ? ምንድን ነው የምታወሪው እናቴ?
ማነሽ? ምንድነሽ? ጭራሽ።
እኔ እኮ ሳተናው የድለላ ስራ እኮ በጣም ብዙ ሰው እኮ ሲገባና ሲወጣ ነው የሚውለው እኮ። በምን አውቄው ነው ቀጥታ መተሽ ምን አይነት ሰው ነው ያገናኘኝ? አረንጓዴ ነው ቀይ ልበልሽ?
ሸምሱ።
ምን?
ሸምሱ።
ሸምሱ እንዴ? አንቺ እንዴ ኩኪ አይደለሽም እንዴ? ሸምሱ የጉራጌው ጋር ያጋባውሽ?
አዎ።
እናሳ እንዴት አንቺ እንዴት ነው ያብረቀረቀብሽ ያማረብሽ? ኧረ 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 እ?
ወይ ማማ።
እኔ እኮ አየሽ መጀመሪያ ጉራጌ እንደመሆነሽ አለቀ።
መኪና አለው ሱቅ አለው አላልክም? አለኝ አላለም?
እና ታዲያሳ ምንድን ነው ለማለት ፈልገሽ ነው? ሰው አትቸኩይ እንጂ ሰው አትወንጅሊ እንጂ።
ምንም የለም።
ሁለት ቀንሽ ሶስት ቀንሽ አይደለም እንዴ ከሄድሽ? ምንድን ነው ነገሩ? ቆይ ምንድን ነው?
እየቀለድክ ነው አይደል?
አረ እየቀለድኩ አይደለም። ቆይ ምንድን ነው የምትይኝ ነገሩ? አልገባኝም እኮ። ሸምሷ መኪና አለኝ ሱቅ አለኝ ብሎ ነው ያገናኘሁሽ። ታዲያ ምንድን ነው የምትይኝ?
እየቀለድክ ነው አሁን?
ምንድን ነው የቀለድኩ? ምንድን ነው የምታወሪው እናቴ?
መኪናም ሱቅም የለውም።
ተይ እንዲህ ያለ ወሬ አታውሪ አንቺ። እኔ ሳተና አይደለም ስራ። አዎ ምንድን ነው የምትቀባጥሪው?
እከሳቸዋለሁ ሁለታችሁ ነው።
እከሳችኋለሁ?
አዎ እከሳቸዋለሁ።
አንቺ ምን ትቀባጥራለች? እኔ እኮ ህጋዊ ደላላ እኮ ነኝ። ሳተናዊ ደላላ ስራ። ታዲያሳ ቢሮ ከፍቼ እኮ ህጋዊ እኮ ንግድ ፈቃድ ለጥፌ የምሰራ ሰው ነኝ። ምንድን ነው እከሳችኋለሁ የምትይው? አንቺ ባል እፈልጋለሁ አልሽኝ፣ እሱ ሚስት እፈልጋለሁ አለ። ሁለታችሁን አጣመርኳችሁ። የአብርሃምና የሳራ አድርግላችሁ ብዬ ሸኟችሁ።
እና የሌለውን አለው ብለህ ማጋባት?
አለኝ አለ አይደለም አለኝ አለ። ምንድን ነው ከዚህ ውጭ የምትይው?
የለውም።
የለውም?
ምንም ነገር የለውም እኮ።
ታዲያ ምን በአንድ ጊዜ ሄደሽ ልትወርሽ ነው እንዴ ወጣሽው? ምን ትላለች?
እከሳችኋለሁ ሁለታችሁ ነው።
ከሳችኋለሁ ከሳችኋለሁ አትበይ አንቺ። ፖሊስ ጣቢያው በዚህ ጀርባ ነው፣ ሂጂ።
እና?
አዎ ሂጂ በጀርባ። እንዴ ምንድን ነው? ቆይ አይደለም፣ ይኸው ስሚ፣ ቁጭ በይ። ቆይ ምንድን መሰለሽ፣ ይኸው አንቺ አሁን አትቸኩይ። አየሽ መቸኮል ጥሩ አይደለም። የቸኮለ አፍሶ ለቀመ ይባላል። አትቸኩይ። አሁን ሸምሱ ማለት አገር ያወቀው ፀሐይ የሞቀው ነው። ሱቅ አለው፣ መኪና አለው። 15,000 ብር ራሱ ቀብዱ ሰጠ። አሁን ሊብሬ ይዤ እመጣለሁ ብሎኛል። አሁን ነገ ከነገ ወዲያ።
የለውም፣ መኪናም ሱቅም የለውም።
እውነትሽን ነው ወይ? አይደለም አሁን መኪና አለው ሲባል አንቺ አሁን መኪና አንሳብሽ እንዳይሆን ወይ ቤት ጠብቀሽ ከሆነ እሱ ቪትስ ካለው እሷም መኪና ናት እ?
አረ ቪትሷም የለችውም።
ምንድን ነው የምትይው አንቺ? እውነትሽን ነው? በቃ ተይው አንቺ ዝም ብለሽ ነው። እኔ እናቴ እኔ ከጥሩ ደንበኛ ጋር እንዳታጣሊ። ካሁን በፊት ሰራተኛም ፈልጎ ሰጥቼዋለሁ፣ ቤት ራሱ ሲፈልግ ሰጥቼዋለሁ። እንዳታጋጭኝ እኔ አይደለም ቆይ ተረጋጊ አንቺ።
በቃ እከሳችኋለሁ።
ቆይ እንዲህ አለ አይደለም፣ ችኩል ችኩል አትበይ። ቆይ እደውልለታለሁ። እስቲ ምን ሆነሻል? ምንድን ነው ጉዳዩ? ቆይ ሸምሱ እንዴት እንደዚህ ያደርገኛል?
እሺ ደውል።
እውነትሽን ነው አይደለም? በኋላ ይኸው ከጥሩ ደንበኛ ጋር እንዳታጋጭኝ።
ደውልለት።
እንደዚህ አምሮብሽ አብረቅረቀሽ ተይ፣ ግድ የለሽም ተይ። እንዴት እንደዚህ ያደርገኛል ሸምሱ? እንዴት እንደዚህ ይሆናል? ቆይ አለኝ ብሎ የለም እንዴ? አለኝ ብሎ ሰው እንዴት ትልቅ ሰው ነው እንዴት ይዋሻል? ይጠራል። አየሽ፣ አያነሳም። እየነዳ ነው ማለት ነው። አየሽ፣ እየነዳ ነው።
ምኑን ነው የሚነዳው?
ከተማ ነው ያለው መቼም አህያ አይነዳም። ከተማዊ መኪና እየነዳ ነው እንጂ መኪና አለኝ ብሏል።
ወይ እየነዳ።
ሸምሱ እንዴት ነህ? ደህና ነው ወይ? ይኸው ግድ የለህም በቃ አጠር ላድርግልህና ምንድን ነው የተፈጠረው ነገር? ቆይ ከልጅቱ ያገናኘው ይቺ ኩኪ ጋር ሚስት ብለህ መተህ አገናኘው አይደለም? ምንድን ነው የተፈጠረው? አይደለም ሸምሱ፣ ይኸው አሁን ፖሊስ ጣቢያ እሄዳለሁ እያለች አሁን መታለች እኔ ጋር። እኔ እኮ ይሄን ስራ የምሰራው እኮ ለብዙ ሰው የስራ እድል ፈጥሬ ህጋዊ የድለላ ስራ ነኝ። አንደኛ ለመንግስትም ግብር እየከፈልኩ የምሰራ ሰው ነኝ። ተው እንጂ ለምንድነው ስራዬን የምታበላሸው? ምን እንደዛ ነው ነገሩ። እንግዲያውስ ከ10 ደቂቃ በኋላ እኔም እሷም ይኸው ነገርኩ። በቃ ልጅቱን ባስገድዶ አልጨርሰውም። ፖሊስ ጣቢያን የራሴ ምስክር ሁኜ ሌላ መቀመቅ ውስጥ ትገባለህ። ነግሬሃለሁ። እንደው ባለው ወቅታዊ ነገር ቢሆን ተጠምጥሞ ሌላ ችግር ውስጥ እንዳትገባ። ና ና ና ና፣ ልጅቷ አለች እዚሁ ና፣ ሳተናው የድለላ ስራ ቢሮ ውስጥ ና፣ እዛ ና። በቃ ጥሩ፣ ቶሎ በል ቶሎ በል። ካልመጣ 10 ደቂቃ በኋላ ፖሊስ ጣቢያ ነን። እሺ እሺ፣ በቃ መጣው ብሏል። ይኸው ያልሽኝ ነገር ውሸት ትሆነች፣ ያልሽኝ የነገርሽኝ ነገር መቼም የተሳሳተ ከሆነ ሌላ ችግር ውስጥ እንገባለን።
እኔ ስታቀኝ ዋሻለሁ?
እኔ ስለ እሱ አይደለም። ሰው አሁን ተቀያያሪ ሆኗላ። ሰው እየተለዋወጠ ነው ያለው አሁን።
እውነት ነው።
ጊዜው ከፋ።
ከፍቷል። ማን እንደሚታመን አላውቅም።
በቃ ጥሩ ይመጣል አሁን ግድ የለም። ኧረ ኧረ ተከበርኩበት በሰራው ሀገር። አቤት ይኸው አስመጣ ና ና ና ና ና ና ሸምሱ ቁጭ በል እስኪ፣ ቁጭ በል፣ ይኸው ቁጭ በል፣ ቁጭ በል፣ ቁጭ በል፣ ቁጭ በል።
ምንድነው? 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 ምንድነው የምታስፈራሩኝ? ምንድነው? ምንድነው ቁጭ ምለው? እሺ እሺ፣
መጀመሪያ ተረጋጋ፣ ተረጋጋ ሸምሱ።
ለምንድን ነው የምረጋጋው? እንዴ
እኔ ስታቀኝ ሳተናው የድለላ ስራ አንተ ላይ በድዬ አውቃለሁ።
አታውቅም እንዴ?
በቃ ካላወቅኩኝ እች ልጅ ታውቃታለህ አታውቃትም?
እኔ አውቃታለሁ፣ እሷ ግን አታውቀኝም።
እንዴት ማለት አታውቂውም?
አታውቀኝም እንዴ?
አውቀዋለሁ።
ታዲያ ካወቅህ
አታውቀኝም። ብታውቀኝ ኖሮ እዚህ እኔ ለመክሰስ ትመጣ ነበር።
ምንድን ነው ታዲያ? ወይ ሌላ ሸምሱ ነው እንዲያገናኘሁት?
ውሸታም፣
እየሰደበች ነው።
እሱ ራሱን ነው።
ይኸው ስነ ስርዓት ያዥ። አንቺ አሁን መሳደብ ሳይሆን የፈለግሽውን ነገር እንነጋገር። ሸምሱ እቺ ልጅ ሚስት እፈልጋለሁ ብለህ ደጅ ጸንተህ እዚህ ቢሮዬ ሚስት ብዬ አገናኝቻለሁ።
እሺ
እሷ ደግሞ አንተን አገናኝቻታለሁ።
እሺ
ስራ ሰው ነው፣ ታታሪ ነው፣ መኪና አለው፣ ሱቅ አለው ብዬ አገናኝቻታለሁ።
አለኝ።
እያለች ያለችው ነገር ደግሞ ምንም ነገር የለውም እያለች ነው።
እንዴ አለኝ። እንዴት ነው የሌለኝ? እኔ ምንም ዋሽቼ አላውቅም። አይደለም
ይኸው አለኝ ስትል ይሄ የወንድ ልጅ ብልትህን አይደለም አለኝ እያልክ ያለው።
መኪና አለኝ፣ ሱቅ አለኝ።
በቃ በቃ ይኸው ታዲያ ምንድን ነው የምትፈልጊው?
በቃ እንዴ ምንድን ነው የምትፈልጊው?
ነው ሆን ተብለሽ የስም ማጥፋት የኔ ድለላ ስራ ላይ የስም ማጥፋት
አሁንም እየዋሸ ነው። አሁንም እየዋሸ ነው።
እኔ ማንም እንዲጮህብኝ አልፈልግም።
ለምን ትዋሻለህ?
እኔ ላይ መጮህ መብት ያላቸው ስልኬና ሆዴ ብቻ ናቸው።
ምንድን ነው? ውሸቱ አለኝ እያለ አይደለም እንዴ?
እየዋሸ ነው። አሁንም
መኪና የለኝም። እኔ አለኝ መኪና፣ ሱቅ አለኝ፣
የለውም፣ ሱቅም መኪናም የለውም።
ይሄ ነገር መኪና አንሶብሽ ከሆነ አልኩኝ። ቆይ አይደለም፣ ምን አይነት መኪና ነው ያለ? ምን ሆና ነው? ምንድን ነው?
መኪና አለኝ።
ምን አይነት መኪና አለ?
ዘመናዊ የመኪና ስፌት መኪና አለኝ።
እንዴት ነሽ? ሳተናው ሞት አለ። አንተ መኪና አለኝ ያልከው የልብስ ስፌት መኪና ነው እንዴ?
እንዴት መኪና አይደለም እንዴ እሱ የሚባለው?
ምን አይነት ድፍረት ነው? እንዴት ነው?
ምንድነው ድፍረት?
ከመቼ ወደዚህ ነው የልብስ መኪና የልብስ ስፌት መኪና አንተ አራት እግር እንዳለው መኪና ደረትህን ነፍተህ እኔ ሸምሱ መኪና አለኝ ብለህ የምታወራው?
እንዴ አለኝ። አሁንም ደረቴን ነፍቼ ነው የማወራው። እንዴ አንድ ቪትስ መኪና 1000 ብር ሰርቶ ነው የሚለው።
አሃ፣
እኔ 2500 ብር እኮ ነው ሰርቼ የምውለው ስፌት መኪና እኮ። ሱፍ ማን ነው የሚሰፋው እንዴ?
እንዴት ነው የምታወጋው? እንዲሁ አይደለም እና የለህም መኪና
አንተም የለህም አትበላ። አለኝ መኪና ነገርኩህ እኮ።
አይደለም። የልብስ ስፌቱ መኪና ተወውና መኪና አራት እግሩ መኪና አለህ የለህም? እሱን ንገረኝ።
የለኝም፣ እሱ የስፌት ነው ያለኝ።
አለኝ ብለህ ይህችን ልጅ አስገብቼ
እና መጀመሪያ አንተ አታረጋግጥም እንዴ?
3 ቀን 4 ቀን ይህችን ልጅ አሳደርካት ወስደህ
አታረጋግጥም ወይ?
እንዴት ነው መኪና አለኝ አልከኝ? የመኪና መኪና ሌላ ምን ቄንጥ ምን ስም ሊወጣለት ነው?
በቃ ምን ልበል ታዲያ? መኪና
ምን ቅኔ ሊወጣለት ነው? መኪና አለኝ ካልከኝ መኪና መዘገብኩኝ።
በቃ እኔ የማውቀው መኪና እሱ ነው።
አመንኮ ሊብሬ ያመጣለሁ ማስያዣ ለሚስት ያልክ እሺ አልኩ። እሱን እስከምታመጣ ነው እንጂ የምጠብቀው የልብስ መኪና ነው ያለህ ብዬ እኔ አስቤያለሁ እንዴ ጭራሽ።
ንብረት ልቆጥር ነው እንዴ?
ቶ እሺ ጥሩ መኪና የለህም። እሺ ጥሩ ሱቁስ? ግድ የለም በቃ ሱቅ።
ሱቅማ አለኝ እኮ አይታለች እኮ ሱቁን ሱቁን እኮ አይታለች እኮ ሱቁን እኮ አይታለች።
እሺ ምን አይነት ሱቅ ነው? የምን ሱቅ ነው እኮ? የምን ሱቅ ነው? አይታለች። እሺ የምን ሱቅ ነው?
ሱቅ በደረቴ ነው።
እንዴት ነሽ? ኧረ ገዳው ሳተናው።
ማን ነው ገዳ?
በቃ እኔ በአንተ የተነሳ ይሄን ድለላ ስራ ማቆም አለብኝ።
ምን አገባኝ እኔ
ሱቅ አለኝ አልኩህ። አሁንም የሱቅ በደረቴ ነው።
እንዴ? የግዴታ አንድ ግድግዳ መቆም አለበት። ተዘዋውሮ ነው የሚሰራው እንዴ?
ሸምሱ ተበላሽተሃል።
ምን አለ መሰለህ፣ ይኸው አንድ ጊዜ ሳተናው ነው አይደል ስምህ እኮ የድለላ ስራ ነው።
አንተ ሳተናው የድለላ ስራ። አዎ
ይኸው አሁን ግድግዳ ስር ቆሞ ሰው ደንበኛ ወደ አንተ መምጣት አለበት። አንተ ወደ ደንበኛ ነው ማወቅ አለብህ።
ምንኛ ነው የምታወራው? በአማርኛ አድርግልኝ እንጂ ሸምሱ።
ስማ አሁን ሰው ወደ አንተ ሱቅ ከሚመጣ እኔ ደንበኛዎቼ ወዳሉበት ቦታ ተዘዋውሬ ብሸጥላቸውስ?
እሱን ለሌላ በለው። ይሄ ምን አይነት system ተፈላስፈን ያመጣኸው?
እንዴ
አሁን ወደድክም ጠላህም፣ አንደኛ እኔ ቀብድ በልቻለሁ። ይሄ ስራ እንዲበላሽብኝ አልፈልግም።
15,000 ብር ሰጥቻለሁ።
15,000 ብር ሰጥተኛል።
በቃ
ሁለተኛ ይቺ ልጅ 3 ቀን አድራለች አንተ ጋር።
ምንም አላረኩም። እኔ 3 ቀን ምንም አላረኩም።
እንዴት ነው? ምንም አላረኩም ማለት እኛ እሱን አናምንም ወይ ተመረ አንተ ምንም ባታረጋትም አንድ አልጋ አድራችሁ ከጎኗ ስላደርክ ራሱ ለሴት የሴት ልጅ ክብር እንደተነካ ነው የሚቆጠረው።
በቃ ትናገራለች እሷ። ምንድነው እያስፈራራችሁ ነው እኮ።
ህጉን አታውቀውም፣ አንቀጹን አታውቀውም ማለት ነው።
አውቃለሁ።
በቃ ካላወቅከው ልጅቱን ግዴታ እንትን ስላልፈጸማችሁ ሳይሆን ከጎኗ ስላደርክ ራሱ ያስጠይቃል።
እንዴት ነው የሚያስጠይቀኝ?
ማጭበርበር ነው። መኪና አለኝ ሱቅ አለኝ ብለህ ልጅቷን ከወሰድክ በኋላ ወዟን መጠህ አብራህ ካደረች በኋላ እንደፈለክ ካረክ በኋላ ስትደብርህ የለኝም አልክ አይደለ? ሚስት ደግሞ ስለደበረህና ስላልደበረህ አይደለም። ሚስት
እኔ ስራ እንዳልሰራ ለማስተጓጎል ተልከህ ነው እንዳንተ የመጣው?
አይደለም፣ ምንም ተልእኮ የለኝም።
እንዳ እሺ ንገሪው እንጂ ምንድነው ዝም የምትይው?
አሁን ልጅቱን ታገባታለህ አታገባትም?
ውሸታም።
አላገባትም፣ እኔ አላገባትም።
አታገባትም። በቃ ወህኒ ቤት ትገባታለህ።
እኔ ነው
ሳተናው ልሙት እኔ ወህኒ ቤት ትገባታለህ፣ ታገባታለህ።
እኔ ራሱ ወኔ ያስገባለሁ። እሺ
ይኸው ስማኝ፣
ክፉ ነገር አንነጋገራ።
እኔን እንግባባና ተጋቡ።
መጀመሪያ እኮ የምንጋባው ስንግባባ አይደለም እንዴ?
እንደምን ነው የማትግባቡት? ቆይ አንተ ምንድን ነው ችግር?
ቀስ ብላ አትጩህ፣ ቀስ ብላ አስረዳ ሰው እንዴ።
እንደዛ በላ እንደዛ በል እንደዛ በል።
ለምን ትጮኻለህ አንተ?
እኔ እኮ ተናድጄ እኮ ነው የለ እንትን ስትል ነዋ። እሺ ጥሩ በቃ አሁን እንደዚህ እናድርግ። ይኸው እኔም በረድ ልበልና እኔ መቼም ይኸው አንተ መቼም ሌላ ንብረትም ይኖርሃል ብዬ አስባለሁ። እኔም ይሄ ስራ እንዲፈርስብኝ አልፈልግም።
ስማ እኔ ጫት አለኝ እኮ ጫት አለኝ
እ ታዲያ ጫት ካለህ ታዲያ ለምንድን ነው በግልጽ ያልነገርካት?
እንዴ። መቼ ጊዜ ሰጠችኝ?
ጫት ዛሬ ስንት ብር ነው እየተሸጠ ያለው?
አንድ ሸክም ጫት እኮ እኔ ብሸጥ ማለት ነው አንድ ሲኖ ትራክ መግዛት እችላለሁ።
አዎ አረ ተመልከች፣
አሃ እኔ አውሮፕላን መግዛት አልችልም እንዴ? እችላለሁ። ለምንድነው እንትን የምትሉኝ?
አይደለም አሁን ይሄ ስራ በቃ እሺ ጥሩ
እኔ ማከፋፈያ መክፈት እችላለሁ። እንኳን ይሄን ሱቅ
በቃ ስለዚህ በቃ እንስማማ፣ ግድ የለሽም። ይኸው መኪናውንም ቀስ ብሎ ይገዛል፣ ትገዛለህ፣ ግዛ።
ይገዛል። አዎ ችግር የለም።
ምክንያቱም ሚስት ናት አይደለም መኪና አይደለም ሱቅ፣ ሌላም ነገር ይገባታል።
እሺ እሺ፣
ሴት እውነቴን ነው፣ አበባ የመሰለች ልጅ ናት ይቺ። ይኸው ሌላ ቢሆን አንስቶ አሁን እዛ ቤት አሁን አንዳች ነገር ይፈጠር ነበረ። በምግብ እኮ መርዝ ልሰጥህ ትችላለች፣ አይታወቅም። ግን ይቺ ልጅ አሁን አየህ አስባለህ እኔ ጋር መጥታ ቀጥታ ይሄ ሰውዬ እንዲህ ነው ብላ እና ነገረችኝ።
እሱ ልክ ነህ።
እኔን ጥሩ ሰው ነው ግን መኪና የለውም ሱቅ የለውም ነው ያለችው። ቆይ ተረጋጊ ብያት ነው ያረጋጓት። አሁንም ይኸው አንተ ጫት ካለ አይ እውነቱን እኮ ነው። ዛሬ አሁን ይኸው አንድ ቡና 10 ኩንታል ቡና ብትሸጪ አንድ ቪትስ መኪና ይገዛል።
ጫት ጫት ነው ጫት ነው
ጫትማ አዎ አሁን አየሽ እንደዛ ነው። ስለዚህ ተግባቡና ግድ የለሽም ተግባቡና ተጋቡ። እ
ይኸውልህ ሳተናው ቤት ውስጥ ምንም ነገር የለም፣
ምንም ነገር የለም ማለት እንዴት ነው? ምንም ነገር
አስቤዛ ነገር የለም።
እንዴ።
አስቤዛማ ገንዘብ ይሰጥሻል ግዢ። ምንድን ነው?
ምን ምን መሰለህ፣ ጓሮ አለ እና ሽንኩርት አለኝ፣ ቃሪያ አለኝ፣ ድንች አለኝ፣ ጎመን አለኝ።
እ እሺ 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 አዎ እሺ
ቆረጥ ቆረጥ አድርገሽ ስሪ፣ ለጤናም ጥሩ ነው አልኩኝ።
በቃ ታዲያ ምንድን ነው ችግሩ?
እንዴ እዛ ዝም ብላ ጭቃ ለጭቃ ጉንፋን ይዞኝ እኔ አሁን ስንት ቀን መሰለህ ያመመኝ።
በቃ ያሸልመዋል እኮ እንደውም ይሄ የከተማ ግብርና አሁን አየሽ በመንግስት ራሱ ይደገፋል።
ታዲያ እንዴ
በይ ጓሮ አሁን ከወጪ መቀነስ ውስጥ ሽንኩርት፣ ድንች።
ምን አንከራተተሽ አንቺ?
አዎ
ከጓሮ መቁረጥ ነው ያቃተሽ?
እሺ ድንች ሽንኩርትስ ጓሮ አመጣው፣ ዘይት የት አመጣለሁ?
እሺ አሃ ዘይት ዘይት የለም እንዴ?
ዘይት ምን ችግር አለው?
የለም።
ምንድን ነው ነገሩ? ተው እንጂ ሸምሱ፣ እንዴ በዘይት ትታማለህ እንዴ አንተ?
ስማ ዘይት ምን ያደርጋል?
እ ዘይትማ ወጥ ያጣፍጣል እንጂ።
ወጥ የሚያጣፍጠው ሙያ ነው።
ሙያ አለ ግን ዘይት ሲጨመርበት ጥሩ ነው እንዴ ሸምሱ፣ ተው እንጂ ዘይትማ ግዛ።
እሱም ከሆነ 25 ኪሎ ሱፍ አለኝ።
እ
ሱፍ እሱን ወቅጣ ማለት ነው።
ማን ነበር ስሙ? አንተ ሸምሱ ስራ አታበላሽብኝ፣ ስራ አታበላሽ።
ሸምሱ ቀድ እንዴት ነው ማበላሽ?
አሁን ሌላ ከደንበኛ ራሱ ውጭ ቆሟል።
በቃ እውነቱ ልንገርህ፣ እውነቱ ልንገርህ፣
በአንተ ነው የተቀረበ ኑግ ትላለህ እንዴ? ዘይት ግዛላት፣ ዘይት ግዛ።
እውነቱ ልንገርህ፣ ይሄ ፋብሪካ ገብቶ የሚመጣው ዘይት ያው ነው እኮ አይደለም?
እ እ
ሱፍ አይደለም የሚሰሩት።
አይደለም እንዴ? እንዴት ነው አንተ? ምን ሆነህ?
በቃ አልገዛም፣
እሱ እኮ ስንት ኬሚካል ተጨምሮ ነው እኮ ኑግ ሱፍ ዘይት የሚሆነው።
አልገዛም። ይሄ
በዘይት ምክንያት ትዳራችሁ ይፈርሳል።
እኔ ዘይት መግዛት አልችልም። ሱፍ አለ፣ ሱፍ ጨቅጭቃ ታርግ
በዘይት ምክንያት እንዴት ትዳራችሁ ይፈርሳል?
እንዴ እና ምን አርግ ነኝ? ዘይት ምንም አልገዛም።
አትገዛም ዘይት?
አንድ ድንቡሎ ሊትር አልገዛም።
እንዴት ነው? እንዴት ነው?
በቃ እኔ ስራ አለኝ ልሂድ።
አይደለም ቆይ ተረጋጋ። ቆይ እኔ አሁን 15,000 ብር ቀብድ ተቀብያለሁ።
ሳጥች መዝግበው።
እንደገና ሌላ 15,000 ብር አለብህ።
እሱን አልካድኩም እኮ እኔ።
በቃ አሁን ይኸው እኔ ትዳር በዘይት ምክንያት እንዲፈርስ አልፈልግም።
አሃ
ቆይ ግድ የለም እየዋጋችሁ ጠብቁኝማ መጣሁ። ቆይ ካርድ ገዝቼ እመጣለሁ።
ካርድ ሌጋል እኮ
አይ አይደለም፣ ቆይ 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 እንትን ነው ካርድ አይደለም። ቆይ መጣሁ። አውጉ
እንዴ።
ውሸታም።
ስሚ፣ ይሄ ሰውዬ መጀመሪያ ተረጂው። እኔና አንቺን ማለያየት ይፈልጋል። አሁን አንቺን ከኔ ጋር አፋቶ እሱ ለሌላ ሰው ሌላ ደላላ ብር ያገኛል። መረዳት አለብሽ
እሱ እኮ አይደለም ነይ ብሎኝ የመጣሁት፣ አንተ ዋሽተኸኝ ነው ከእሱ ጋር የመጣሁት።
እኮ መረዳት አለብሽ። ይሄ ሰውዬ ደላላ ነው፣ ተንኮለኛ ነው። እኔና አንቺን ለማለያየት ይፈልጋል። እኔ መኪናም አውሮፕላን መግዛት የምችል ሰው ነኝ። አንቺ ቀስ ብለሽ ወደ ራስሽ ሁኚ። ይሄ ሰውዬ ሌላ ገቢ ምንጭ ሊያገኝ ነው። አንቺን አሁን ሌላ ባል እፈልጋለሁ ብሎ ከሌላ ሰው ሊቀበል ነው። መጀመሪያ ተረጂ። እኔና አንቺ እንስማማ አይደለም?
ለምን ዋሻህ አንተ? ለምን ትዋሻለህ?
መኪናም አለኝ ሱቅ አለኝ እኮ ነው ያልኩት እኮ። በቃ እሱ እኮ ነው ማረጋገጥ ያለበት እሱ ነው። ችግር የለም አለ።
መዋሸት አልነበረብህም ከመጀመሪያው። ለምን ትዋሻለህ?
ይሄ ውሸት አይደለም። አሁንም መኪና አለኝ እንዴ! አሁን ራሱ ደላላ ነው ስራ ደወለ።
ይኸው
አንድ ጊዜ ስልኬን አንሳው፣ ስራ ነው።
አውራ አውራ አውጋ አውጋ አውጋ።
ሄሎ፣ ትንሽ ቆይቼ አሁን ምንድነው ደላላ ቤት ነኝ፣ እደውላለሁ። እሺ
ይኸው እንግዲህ ማን ነበረ ስምህ ተደጋጋሚ ሸምሱ፣ ሸምሱ ኮኮቤ።
ሸምሱ ቀድር። ስሟን መቀየር ስሟን
ኮኪ ኮኪ። ምን አለ መሰለሽ፣ አሁን እኔ በትዳራችሁ ምክንያት አይደለም፣ አይደለም፣ እኔ ምግብ ልሰራ አይደለም።
እኔ ምግብ አልፈልግም። አሁን ስራ ቸኩያለሁ።
ቤት አሁን በእናንተ ምክንያት፣ አሁን በዘይት ምክንያት ትዳራችሁ ከሚፈርስ ይህንን ዘይት እኔ ስጦታ ልስጣችሁ። ትዳራችሁ መፍረስ የለበትም።
ጥሩ ነው።
ገብቶሃል አይደለም?
15,000 ብር ብቻ ነው ቀሪ ያለኝ።
15,000 ብር አይደል? አልጨምርብህም፣ አይዞህ። ይሄ ዘይት በእኔ ነው።
በቃ። እሺ።
ሲሆን ሲሆን 1200 ብር ነው ብትሸፍነው ግድ የለም።
አልሸፍንም እንዴ አሁን ስጦታ
አንቺ አሁን ይኸው መኪናውን ቀስ ብሎ ይገዛል፣ ግድ የለም፣ ሱቁንም ይከፍታል። አሁን ምግብ፣ ሽንኩርት፣ ድንች አለ ምናምን ሁሉ ተብሏል። እውነቴ ነው። ትልቅ እድል ነው ይሄ፣ ትልቅ እድል ነው። ቢያሻሽ ቆፍረሽ መሸጥ ትችያለሽ። ቢያሻሽ ቆፍረሽ ደግሞ መብላት ትችያለሽ። አሁን ይኸው ሽንኩርትና ውድ ነው። ቲማቲም፣ ሽንኩርት 80 ብር ገብቷል አሁን ቲማቲም። ግድ የለም፣ ይሄ ዘይት ዋናው ከተገኘ ሌላውን ትስማማላችሁ።
እሺ፣ እኔ ልያዘው።
አይ ግድ ያዘው፣ ችግር የለም።
እሺ። ከሸክሙ ብዬ ነው።
አዎ፣ ትዳራችሁ ከሚፈርስ ይህንን ዘይት አስተዋጽኦ ላድርግ ብዬ ነው እኔ።
እሺ፣ 15,000 ብር ብቻ ነው ያለው።
ግድ የለህም፣ አስራ ልጨምረውና ብሩ ልደምረው።
ምንድን ነው የምጨምረው? አልከፍልም። ስጦታ ነው አልክ አይደለም?
እሺ በቃ ይሁን፣ በቃ ና ኑ በቃ ነይ።
እሺ በቃ እናመሰግናለን።
አሁን ዘይት አይደለም፣ እንደዛም አይደለም፣ ዘይት ወስደናል ብላችሁ ፈርም አንተ።
እንዴት ነው የምፈርመው? ስጦታ ነው የምፈርመው?
ስጦታ ቢሆንም አሁን ዘይት ሰጥቶናል፣ ሳተና የድለላ ስራ ዘይት ሰጥቶናል ብለህ ፈርም እዚህ።
እንዴ ፈርማለሁ።
ኑ። ና ፈርም።
የቱ ጋር ነው ዘይት?
እዚህ ላይ ፈርም። በቃ እዚህ ላይ ዘይት ወስጃለሁ ብለህ ፈርም። ከሳተናው ዘይት ወስጃለሁ በቃ። እኔ አይደለም፣ እሷም ትፈርም።
ነይ በቃ እንውጣ በቃ። እንዴት ነው የምትፈርመው?
መፈረም አለባት እሷም።
አንብበሽ ፈርሚ። ምንድን ነው
ፈርም። ይሄ ዘይት
ይሄ ዘይት የሚል የለም።
ስሙ ማን ነበር?
ይሄ ዘይት የሚል የለም።
አለው፣ ስም አለው። ስሙ ጽፍበታለሁ። ፈርሚ። አዎ ፈርሚ።
5 ሊትር ነው የሚለው።
5 ሊትር ዘይት ትዳራችሁ እንዳይፈርስ
ሁለት ቁጥር አለች፣ 25 ይላል እዚህ።
አስተዋጽኦ አይደለም።
25 ይላል።
አይደለም፣ እቺ እንትን ናት።
ሰርዘ ሁለት ቁጥር እንደሱ ነው።
የተሰረዘች
እንደ በቃ እናመሰግናለን።
ሂዱ በቃ።
እሺ
እኔ ትዳራችሁ ከሚፈርስ ብዬ ዘይት አስተዋጽኦ አድርጊያለሁ።
እናመሰግናለን። እስክሪብቶ የኔ ያንተ ነው መሰለኝ።
ሸምሱ።
እሺ ቻው። እሺ በቃ እናመሰግናለን። እሺ።
ይሄ ድለላ ስራ እንደው